ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሐምሌ 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ ሐምሌ 5 ቀን 952 ቀናት አለፋቸው።
በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
ዝግጅታችንን በዜና እንጀምራለን። በማስከተልም አእምሮ በለጠ ከአዲስ አበባ ነገር ነገርን ያመጣል ድግር አፈርን ያወጣል በሚል ርዕስ የላኩልንን ጽሑፍ እናሰማለን። በማከታተልም ከዚህ ቀደም በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አቅርበን ክፍል አንድ ፕሮግራማችን ይጠቃልላል።
ለጊዜው ሰልጣኞቹ እነማን እንደሆኑ ባይታወቅም የታድሶ ፕሮግራም በሚል ስልጠና ላይ የሰነበተው አገዛዙ በትላንትናው ዕለት ጥቃቱን ጀምረዋል። ጨፍጫፊዎቹ የተነሱት ከቤት ሲሆን አሁን ባለፈው የዋደሟትን ሞላሌ አልፈው አርሶ አምባ ላይ ቤቶች እያቃጠሉ ይገኛሉ። ወራሪዎቹ በከባድ መሳሪያ የታገዙ በመሆኑ ቤቶችን በርቀት እያዋደሙ ነው። አገር አፍራሹ የአገዛዙ ኃይል ለሸዋሮቢት አቅራቢያ ወደ ሆነችው ኩሪብሪ እየተጠጉ ሲሆን የኩሪብሪ ነዋሪዎች ደግሞ ወደ ሸዋሮቢት እየተሰደዱ እንደሚገኙ ተገልጿል። በአካባቢው የነበረው የተወሰነ ልዩ ኃይል ወራሪዎቹን ለማስቆም ጥቂት ሙከራ ያደረገ ቢሆንም አሸባሪዎቹ በከባድ መሳሪያ የታገዙና የተደራጁ በመሆናቸው በአሁኑ ሰዓት አስቸጋሪ ሁኔታ ላይ ደርሰዋል። ከሰሞኑ የኮሎኔሉ ጸረ አማራ ዘመቻ ጋር ተያይዞ በስፍራው አንድም የፋኖ አባል ባለመኖሩ ለልዩ ኃይሉ እገዛ ሊያደርግ አልተቻለውም ተብሏል። በአማራ አካባቢ በሸዋ ክፍለ ሀገር ኤፍራታና ግደም ወረዳ በሚገኙ የገጠር ቀበሌዎች ከትላንት ጀምሮ በአገዛዙ ኃይሎችና ታጣቂዎች መካከል ግጭት እንደተቀሰቀሰ ተገልጿል። በግጭቱ በአገዛዙ ኃይሎች የሰው ሕይወት እንደጠፋና ንብረቶች እንደወደሙ የዓይን ምስክሮች ተናግረዋል። ግጭቱ የተፈጠረው ከአጣዬ ከተማ ወጣ ብለን በሚገኙ የገጠር ቀበሌዎች ሲሆን ጦርነቱን አሁንም እንደቀጠለ ነው። ወደ ገጠር ቀበሌዎች ገብቶ ከአማራ ኃይሎች ጋር ግጭት ውስጥ የገባው የኦህዴድ ኦነግ ጸረ ሕዝብ ቡድን አማራን የማጥፋት ዘመቻውን አጠናክሮ ቀጥሏል። በኦህዴድ ተስፋፊ ኃይል ባጣዬ ከተማ ስር የምትገኘው አርሶ አምባ የምትባል ቦታ ውስጥ ሁለት ቀበሌዎች ሙሉ በሙሉ ወድመዋል። አሁን ላይ እየገባ ያለው የአገዛዙ ወራሪ ኃይል ቀድሞ ከገባው ኃይል በላይ ነው ሲሉ የአካባቢው ነዋሪዎች ገልጸዋል። ካጣዬ በቅርብ ርቀት የሚገኙት መንደሮች ማለትም ባዮና አርሶ አምባ፣ ሞላሌ፣ ዘንቦ፣ በርግቢ፣ ሺህ ሰማን በኦህዴድ ወራሪ ኃይል የተቃጠሉ ሲሆን በቦታው ሰንደቅ ዓላማ የሚሉት የኦነግ ጨርቅ መሰቀሉንም የዓይን እማኞች ተናግረዋል። በዚህ ወራሪ በርካቶች ንጹሃን ተጨፍጭፈዋል፣ ቆስለዋል። ወደ ከተማ የሚወስዱ መንገዶች ሁሉ ተዘግተዋል። ተሽከርካሪ ማለፍ አይችልም። ከጨፍጫፊው ያመለጡት ወደ ዳገታማው የመንዝ አካባቢ እየሸሹ መሆኑም ታውቋል። በአሁኑ ሰዓት የአማራ ልዩ ኃይል በአካባቢው የለም። ነገር ግን የኦሮሞ ልዩ ኃይል መሪ ተዋናይ ሆኖ እየጨፈጨፈ እንደሚገኝም ተነግሯል። አክለውም ከጨፍጫፊዎች ውጭ ሌላ ታጣቂ ኃይል በስፍራው እንደሌለ አረጋግጠናል ሲሉ የአካባቢው ወጣቶች ጠቁመዋል። በአማራ አካባቢ የኮሎኔሉን ሴራ ተከትሎ ሁለት አጎራባች ዞኖች መካከል በሚገኙ ቀበሌዎች የተቀሰቀሰው ውጊያ እስካሁን እንደቀጠለ መሆኑ ተነገረ። ውጊያው በጅሌ ጥሙጋና ኤፍራታ ግደም ወረዳ አጎራባች ቀበሌዎች አካባቢ ነው። በሸዋና ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ ቀበሌዎች ግጭት መቀስቀሱን የገለጹት የአካባቢው ነዋሪዎች ግጭቱ በኦሮሞ ብሔረሰብ አስተዳደር ዞን ጭሌ ጥሙጋ ወረዳ በቴ ቀበሌና በኤፍራታ ግደም ወረዳ አርሷምባ ዞምቦ ቀበሌን የሚያጎራብቱ አጎራባች አካባቢዎች ወይም ጎጦች እንደሆኑ ተነግረዋል። ቀበሌዎቹ ከአዲስ አበባ ደሴ በሚያልፈው አውራ የአስፋልት መንገድ ላይ በሰንበቴና ጀውሃ ከተሞች መካከል የሚገኙ ናቸው። ከትላንት ምሽት ጀምሮ በአጎራባች የቀበሌዎቹ አካባቢዎች የተኩስ ልውውጥ እንዳለ የተናገሩት የአካባቢው ነዋሪዎች አሁንም የማያቋርጥ የጥይት ድምፅ እየሰሙ መሆኑን ተናግረዋል። ስማቸው እንዲገለጽ ያልፈለጉ አንድ የኤፍራታ ግደም ወረዳ ነዋሪ ከትላንት ረፋድ ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢዎች ከፍተኛ የተኩስ ልውውጥ እንዳለ ገልጸው በዚህም ቁጥራቸው በውል ያልታወቀ ሰዎች እንደተገደሉ ገልጸዋል። ከ2 ወራት በፊት በዚሁ አካባቢ በተፈጠረ ተመሳሳይ ጥቃት በኤፍራታና ግደም ወረዳ ያለች ሞላሌ የተባለች መንደር ሙሉ ለሙሉ መውደሟ የሚታወስ ነው። ለዘጠነኛ ጊዜ አጣዬን የወረረው የኦህዴድ ወራሪ ኃይል ዛሬ የአማራን ልዩ ኃይልን ጨፍጭፏል። የፌዴራልን ልብስ ለብሰው አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ወደ ከተማ ገብተው የአማራ ልዩ ኃይልን በመቁረጥ ከጀርባ ገብተው ንጹሐንን መጨፍጨፋቸውን ታውቋል። ሸዋ አጣዬ ለወራሪና ለአደጋ የተገለጠችው ብአዴን በቅርቡ በሸዋ የይፋትና አካባቢ ፋኖችን በማሰርና በማሳደድ የነቁ ወጣቶችን ደግሞ በመግደል ኃይል ሲያመናምን በመቆየቱ ነው ሲሉ ምሁራን ይናገራሉ። ሸዋ ላይ የአማራ ልዩ ኃይልና ንጹሐን ከፍተኛ መስዋዕትነት ከፍለዋል፣ እየከፈሉም ይገኛሉ። ነገር ግን ለደረሰው ማንኛውም ጉዳት ሙሉ ኃላፊነቱን የሚወስደው የአገዛዙ ቅጥረኛ ብአዴን ነው ሲሉ የአካባቢው እድሜ ጠጋብ አረጋውያን ይገልጻሉ። አሁንም በርካታ ቁጥር ያለው የታጠቀ የኦህዴድ ኦነግ ኃይል ከተለያዩ የኦሮሞ ብሔረሰብ አስተዳደር ዞን ወረዳዎች ሰንበቴ ላይ ተሰብስቦ አመሻሹን ጀምሮ እስካሁን ሰዓት ድረስ በእግርና በተሽከርካሪ አቆራራጭ መንገዶችን ተጠቅሞ ወደ አጣዬ እየገሰገሰ መሆኑን መረጃዎች ደርሰውናል። የአገዛዙ ጨፍጫፊ ኃይል ከዓመት በፊት አጣዬን አቃጠለ በሚል ተሰብስቦ አዋሽ እየታረመ ነው ተብሎ ነበር። ወያኔ ተሸንፎ ከደብረ ሲና ከተመለሰ በኋላ ከአዋሽ በአፋር አድርጎ ወታደራዊ ስልጠናን ጋንጋሃ የሚባል ቦታ ጅሌ ጥሙጋ ሲሰለጥን ነበር። በቂ ትጥቅና ስንቅ ከያዘ በኋላ ግን በአርሶ አምባ ጥቃት ጀመረ። ተራ ግጭት መስሎት ለማረጋጋት የገባው ልዩ ኃይላችንን ክፉኛ በዲሽቃ መጥቶታል። ሁለት ቀበሌዎችን እንዳቃጠሉና ቁጥራቸው በውል ያልታወቁ ሰዎች እንደቆሰሉ፣ ቤቶች እንደተቃጠሉም መረጃዎች ይገልጻሉ። የአካባቢው ወጣቶች በበኩላቸው ይህ ሁሉ ሲሆን ሸዋሮቢት ያለው ኃይል እንዳይንቀሳቀስ ተደርጎ ነበር። ለምን ከስድስት ወረዳ ኃይል አሰባስበው ጥቃት ሲፈጽሙ ብአዴን ምን ይሰራ ነበር? ለዚህ ሁሉ ጥቃት ተጠያቂው አገዛዙ ነው ሲሉ አክለዋል። የአካባቢው ወጣቶች በበኩላቸው በኦሮሞ ብሔረሰብ ዞን ያለውን የኦህዴድ ኦነግ አመራርና ታጣቂ ሳታጸዳ ፋኖን ማሳደድ የተረኝነት ጥግ ነው። 4 ዓመት ሙሉ እንዴት ታስጠቁናላችሁ? በማለት አገዛዙን አስጠንቅቀዋል። በአለፉትና አሁን ባሉት የአማራ የህልውና ትግል ውስጥ በይፋ ወጥቶ ሀገሩና ሕዝቡን ሲጠብቅና ሲታገል የቆየ የሸዋ ፋኖ መግለጫ ሰጥቷል። የመግለጫውን ሙሉ መልእክት ስንመለከት ባህር ዳር ሀገር ሰላም ብሎ ወገኑን በመተማመን የአማራ ፋኖ አንድነት የውይይት መድረክ በማካሄድ ላይ በነበሩት የአማራ ፋኖዎች በከሃዲው ብአዴን ብልጽግና መንግስት አፈና ተካሂዶባቸዋል።
በመሆኑም አንድ አማራ ካለንበት ወቅታዊ ሁኔታ ጉዳዩን በምክክር ለመፍታትና ለማስረዳት እስካሁን ብንሞክርም ብአዴን ለአህያ አማራ አይጥማትም ሆኖበትና ያለምንም ምክንያት የአማራ ፋኖ አመራሮችና አንቂ ወገኖቹን እስከዛሬ ድረስ አስሯቸዋል። ህዝብ በሀገሩ ኢትዮጵያ ዜጋ እንኳን ሆነ የማትኖርበት ኦሮሞ ውስጥ ወለጋ በሚባል አካባቢ የአማራ ደም ያለምንም ምክንያት በብሔር ብቻ እንደ ውሻ ደም ሲፈስ ሕሊና በሌለው ብልጽግና የአንድ ደቂቃ የህሊና ጸሎት በሚል ቀላል ቀልድ ታልፏል። ሸዋ በተለያዩ ጊዜና ቦታዎች በአሸባሪው የብልጽግና መንግስት የዳቦ ስም በመስጠት ስንወጋ ኑረናል፣ የተወጋንም ነው። በመሆኑም በቀን 4/11/2014 ዓመተ ምህረት በሸዋ ይፋት አጣዬ ላይ በተነሳው የኦነግ ሀገርና ህዝብ የማጥፋት ዘመቻ ሸዋን አስተዳድራለሁ የሚለው የብልጽግና አፋኝ መንግስት የሸዋ ፋኖ ለህዝቡ ፈጥኖ እንዳይደርስ በማገትና በማሳደድ ህዝቡንና የአማራ ልዩ ኃይል እንዲሞት እንዲሰደድ እያደረገ ይገኛል። ከላይ ለተገለጹት ወቅታዊ የአማራን ህዝብ የማጥፋት ዘመቻ አማራ የሚመራውም የሚወክለውም መንግስት ባለመኖሩ የአማራ ህዝብ ራሱን ለማስተዳደርና ለመጠበቅ ሲባል እርስ በርስ ከመባላት ፖለቲካ እንዲወጣና ያለምንም ክፍያ ራሱን ለወገኑ አሳልፎ ከሚሰጠው የአማራ ፋኖ ጎን እንዲቆምና እንዲታገል በግፍ የታሰሩትንም የፋኖ አመራርና አንቂ የአማራ ወገኖች ለማስፈታት ድምጽ በመሆን የአማራን ህዝብ ሞት እንድንታደግ ሲሉ የሸዋ ፋኖዎች በመግለጫቸው አሳስበዋል። የህወሓት ጨፍጫፊ ኃይል የሳምሪ ቡድን ሰርጎ በመግባት በመተማ ወረዳ በሰውና በንብረት ላይ ጉዳት ማድረሱ ተገለጸ። በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው ጽንፈኛው የህወሓት ቡድን ሰርጎ በመግባት የሰው ህይወት ማጥፋቱ እንዲሁም በንብረት ላይ ጉዳት ማድረሱ ታውቋል። ሰሞኑን ከሌሊቱ 7 ሰዓት ገደማ ሰርጎ የገባው ጽንፈኛው የሳምሪ ቡድን ቁጥሩ በመጣራት ላይ የሚገኝ የሰው ህይወት ሲቀጥፍ በንብረት ላይ ጉዳት ማድረሱ ነው የተገለጸው። በተጨማሪም ጨፍጫፊ ቡድኑ የቁም እንስሳት ዘርፎ መሄዱንም የምዕራብ ጎንደር ዞን ነዋሪዎች ገልጸዋል። ይህ የሳምሬ የተባለው ጽንፈኛ ቡድን በማይካድራ ከተማ የሚኖሩ በርካታ ንጹሃንን ጨፍጭፎ ወደ ሱዳን መሸሹ የሚታወስ ነው። ዞኑ ከሱዳን የሚያዋስን በመሆኑ የክረምት ወቅቱን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚደርስም ተገልጿል። በአዲስ አበባ ከተማ ያገዛዙ ተረኝነት እየጨመረ በመምጣቱ ቤት ለማግኘት የተደራጁ አካላት እየተስተጓጎሉ እንደሚገኙ ተገልጿል። ሁለት የአዲስ አበባ ቤቶች ልማት ካድሬዎች ለሙስና በማጭበርበር ወንጀል ህዝብ እጅ ከፈንጅ ይዟቸዋል። የአዲስ አበባ ከተማ አስተዳደር ያገዛዙ ካድሬዎች አቶ ሙሉቀንና ወይዘሮ ያስሚን በቁጥጥር ስር መዋላቸውም ታውቋል። የአዲስ አበባ የቤቶች ልማት ኮንስትራክሽን ካድሬዎች ህዝብ እምነት የጣለባቸውን አደራ ወደ ጎን ትተው የድሃውን ቤት ባልተገባ መንገድ ሊያጭበረብሩ ሲሉ ተጠርጥረው ማምሻውን በህዝብ እጅ በቁጥጥር ስር መዋላቸው ታውቋል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዝግጅቶች ጋር አብራችሁን ቆዩ።
መቼ ደስታን ፈለግኩ ለግል ደስታ በጅምር ቀረ እንጂ ውስጡ ምኞቴ መቼ ደስታን ፈለግኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። እሾሃ መከላ አረሙን ነቃቅለን መልካም ፍሬ የሚሰጥ ንጹህ ዘር አብቅለን ባገኘነው ፍሬ በፍቅር ሕይወት ለመኖር ነበር የኔ ፍላጎት። መቼ ደስታን ፈለግ ለግል ደስታ በጅምር ቀረ እንጂ ውጭኑ ምኞቴ።
መቼ ደስታ ፈለቁ ለግል ብቻ በጅምር ቀረ እንጂ ውስኑ ምኞቴ። ሰው መሆኑ ቀርቶ ለሰዎች መሰላል ሁሉም እንደ ስራው እንዳቅሙ እንዲሻሻል በሰዎች መካከል እንዳይኖር ልዩነት ባይገባሽ ነው እንጂ ነበር የኔ ምኞት። መቼ ደስታ
አድማጮቻችን፣ በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን መልእክት እናሰማለን። ነገር ነገርን ያመጣል፣ ድግር አፈርን ያወጣል። ለረጅም ዘመናት መንግስታዊ አገር ሆና የኖረች ኢትዮጵያ ዛሬ መንግስትና ሕግ አልባ አገር ሆናለች ሲባል ኮሎኔሉና አገዛዙ የአደባባዩን እውነት ሲሸመጥጡ ይስተዋላሉ። መንግስት ቢኖር ነው እንዴ ዳር ድንበር እየተደፈረ ያለው? መንግስት ቢኖረን ነው እንዴ የአገር ሉዓላዊነት እየተገሰሰ ያለው? መንግስት ቢኖረን ነው እንዴ ትናንሾቹ የጎጥ ነገስታት ህዝብን እየፈጁ ያሉትና መሰል ጥያቄዎች ግን መልስ የላቸውም። የሰሞኑ የህግ ማስከበር ዘመቻም የትኛውን ህግ መንግስት ማስባሉም አልቀረም። ህግ ቢኖር ነው እንዴ በተለያዩ የአገሪቱ አካባቢዎች ዜጎች የህግ ከለላ አጥተው በማንነታቸው ብቻ የሚታረዱት የሚጨፈጨፉት ለሚለው ጥያቄም ገዢነን ባዮቹ ምላሽ የማይሰጡበት የህዝብ ጥያቄ ነው። ከዚህ ላይ በኢትዮጵያ እንደ አሸን በፈሉ ዘረኞችና ጠባቦች እየተፈጸመ ያለውን አረመኔያዊ ተግባር ከኢትዮጵያዊ ባህል ያፈነገጠ ነው ሲሉ የሚደመጡ በርካቶች ናቸው። ነገሩ ግን በኢትዮጵያ እንደ አሸን ስለፈሉ ዘረኞችና ጠባቦች ታሪካዊ አመጣጣቸውንና ስምሪት ሰጪዎቻቸውን በውል ካለመረዳት የመጣ ስህተት ነው። በኦሮሞ ጠባቦችንና ጽንፈኞችን እንደ ምሳሌ ብንወስድ እድገታቸው በሚስዮኖች ግቢ ነው። አሳዳጊ መካሪዎቻቸውና ቀራጮቻቸውም ሚስዮኖች ናቸው። ሚስዮናውያን ወደ አፍሪካ ምድር ሲመጡ የሃይማኖት ሰባኪነት የዳቦ ስባቸው ይሁን እንጂ ድብቁ ተግባርና ዓላማቸው ከአገር ተጻራሪ በሆኑ እኩይ ተግባራት ላይ ማሰማራት ነው። ለዚህ ተግባር የሚሆኑ አገልጋዮችን መመልመል ሚስዮናውያን ኢትዮጵያዊ አድርገው ያሳደጓቸዋል፣ በኢትዮጵያዊነት ባህል ይቀርጿቸዋል ብሎ መጠበቅ የዋህነት ነው። የሚስዮናውያን ውልድ የሆኑት የፕሮቴስታንት ነቢዮች ነን ባዮች በሃይማኖት ስም ዛሬ በኢትዮጵያና ኢትዮጵያውያን ላይ እየፈጸሙ ያሉትን የእብሪትና የወንጀል ተግባራትን በተጨማሪ በአስረጅነት መጥቀስ ይቻላል። በኢትዮጵያ ምድርም ሆነ ታሪክ ለፈረንጅና ለኢትዮጵያ ታሪካዊ ጠላቶች ጋር ጡት በመጣባት በማሸርገድና በመነጠፍ ወያኔን የሚስተካከል የለም። ፈረንጅ በጸረ ኢትዮጵያነትና ጸረ አማራነት አጥምቆ አውሬ ጨካኝና ፍጹም ባሪያ ያደረገው ቡድን ከወያኔ ሌላ በግሌ አላውቅም። ውሸትና የውሸት ትርክትን ከፈረንጆቹ ጋር በመጣመር በትግራይ ወጣቶችም ሆነ ለእነ ኦነግ፣ ኦዴፓ፣ ኦፌኮ በማስተማር በማሰራጨት ማዕበሉ ወያኔ ነው። ዛሬ አሜሪካኖች ይህን ፈቅደውልናል፣ ይህን ከልክለውናል ሲሉ መደመጣቸው የቱን ያህል የተዋረዱ መሆናቸውን ማሳያ ተግባራቸው ነው። ስለ ወያኔ ውሸትና የውሸት ትርክቶች በዝርዝር በዚህ አጭር ጽሑፍ መዘርዘር ይከብዳል። የወልቃይት ሁመራ፣ ጠለምት፣ የራያ፣ የአበርገሌ፣ ወፍላና የአፋር መሬቶች ጉዳይ ግን ጦሱ ማለቂያ የሌለው ሲሆን ስለሚችል ደጋግሞ እውነታውን ማሳየት ለወያኔዎቹም ሆነ ለኢትዮጵያ ሕዝብ ጠቃሚ ስለሚሆን ጥቂት ማለት እንፈልጋለሁ። የወያኔ ገዢዎች እድሜም ተመክሮም ሊያስተምራቸው ያልቻሉ በመሆናቸው የትግራይን ወጣት በውሸት ትርክት ከማጥመቅ ዛሬም ሊታቀቡ አልቻሉም። በሌላ በኩል እውነትን የያዙት የጎንደር የወሎና የአፋር ነዋሪዎች ጋር በዚህ የውሸት ምኞት ሳቢያ ሊከተል የሚችለው ጦስ ማለቂያ የማይኖረው በመሆኑ ያሳስባል። የትግራይ ሕዝብ የዛሬን አያድርገው ከሁሉም የኢትዮጵያ መሬቶችና በኢትዮጵያዊነቱ ሲጠቀም እንዳልኖረ ዛሬ ለምን የሚል ጥያቄን ማንሳት የግድ ይላል። የወያኔ ታላቋ ትግራይ ምስረታ ቅዠቱ ለዚህ የተሳሳተ ድምዳሜ እንዳደረሰው ለመረዳት ምርምርን የሚጠይቅ ጉዳይ አይደለም። ወያኔ ዴሞክራሲያዊና ህዝባዊ ድርጅት አይደለም እንጂ በእነዚህ አካባቢዎችና በሌሎች የኢትዮጵያ አካባቢዎች የሚኖሩ የትግራይ ተወላጆች መብታቸው ይከበር የሚል ጥያቄ ቢነሳ ያለምንም ቅድመ ሁኔታ የዴሞክራሲ ጥያቄ በመሆኑ ቅቡልነትን ያገኝ ነበር። ለህዝብ ስር ነቀል ለውጥ አጋዥም በሆነ ነበር። ለግማሽ ምዕተ ዓመታት ከረጨው የጥላቻ ትርክት ማገገሚያ በሆነውም ነበር። ለማንኛውም ወያኔ ያነሳቸውን የድንበርና የማካለል ጥያቄዎችን ከሚዛን አስቀምጦ የፈረንጆቹን ሳይሆን የኢትዮጵያውያንን ፍርድ ወደ እውነተኛ ግምትና ፍርድ ያስጠጋል እላለሁ። ዓለም አቀፋዊ ሆኑ በውስጥ ለሚነሱ የድንበርና የማካለል ጥያቄዎች ከተጨባጭ ሁኔታዎች ለመነሳትና ከትክክለኛ ድምዳሜ ለመድረስ የሚከተሉት መነሻ የሚባሉ ጭብጦችን መመልከት ይበጃል። እነዚህ እንደ መነሻ የሚቆጠሩ ወይም የሚጠቀሱ መስፈርቶችን በማንም በምንም ላይ የማይለወጡና ገዢዎችን እንደፈለጉ የሚለዋውጧቸው ብሎ በሁለት ለይቶ ማስቀመጥ ይቻላል። ሀ የመሬት ጂኦሎጂካል ታሪክ ወይም የመሬት ገጽታዎች አፈጣጠር እንደመነሻ ከሚጠቀሙና በማንም በምንም የማይለዋወጡ ከሚባሉት ውስጥ ይመደባሉ። የተፈጥሮ ወሰኖች የሚባሉት በአብዛኛቸው በዚህ ውስጥ ይካተታሉ። እንደ ተፈጥሮ ወሰን የተደረገው ተራራ ከሆነ የተራራውን፣ ወንዝ ከሆነ ደግሞ ወንዙ የተፈጠረበትን የጂኦሎጂካል ታሪክን በማስረጃነት መጠቀም ይቻላል። ከዚህ አንጻር የተከዜ ወንዝ ከተፈጠረም ሆነ ትግራይና ጎንደር ወይም ወሎና ጎንደርን ማዋሰን ከጀመረ ከጂኦሎጂካል ታሪክ የምንነሳ ከሆነ ከ2 ሚሊዮን ዓመታት በላይ አስቆጥሯል። ይህ ማለት የትግራይም ሆነ የጎንደር ወይም የወሎ ሕዝብ ከመፈጠሩ በፊት ማለት ነው። አስተዳደራዊ ወይም አከላለላዊ ታሪክ ሌላው ማስረጃና ጭብጥ ሲሆን ይህ እንደ አገዛዞች ሊለዋወጥ ከሚለው ውስጥ ይካተታል። በዘመነ ወያኔ በእነሱ ፍላጎትና ቅዠት ተለዋውጧል። ወያኔ ማንንም ሳይጠይቅ ወይም ሳያማክር የኔ ነው ብሎ በኃይል ወደ ትግራይ አካሎታል። ይህ እንግዲህ እነዚህ መሬቶች በኢትዮጵያዊነቱ ካለምንም ችግር የኛ ነው የሚለውን ኢትዮጵያዊ መርህ በጣሰ መልኩ በኃይል ስላደረገው ጸረ ኢትዮጵያ፣ ጸረ አማራ ማሰኘት ብቻ ሳይሆን ግለኛና ስግብግብም ያስብለዋል፣ አስብሎታልም። ሀ የካርቶግራፊ ወይም የካርታ ሰነዶች በማስረጃነት የሚወሰዱ ሲሆን እነዚህ በገዢዎች ምኞትና ፍላጎት ሊቀያየሩ ይችላሉ። ወያኔ ያጠፋቸው የደለዛቸውና ያስደለዛቸው እንዳሉ በዓይኔ ተመልክቻለሁ። አምልጠው ወይም ሳይመለከቷቸው ቀርተው ወይም ሳይጠናቀቁ ከስልጣን መወገዳቸው ምክንያት በሚባል ሁኔታ ያልተደለዙ እንዳሉም ተመልክቻለሁ። እንዲያውም ወያኔዎች አሉን ከሚሏቸው ካርታዎች እጅግ ወደ ኋላ ሄደው ምስክርነታቸውን የሚሰጡ ካርታዎችንም ተመልክቻለሁ። በአራተኛ ደረጃ ተጠቃሽ የሚባሉ ማስረጃዎች ውስጥ ታሪክ አዋቂዎች፣ ሽማግሌዎች፣ በሕይወት የሚኖሩ ከሆነ በማስተዳደር ወይም በጥናትና ምርምር የተሳተፉ ዜጎች ሌላኛው ተጠቃሽ ማስረጃዎች ናቸው። የኋላ ኋላ በወያኔ ተገደው ቢክዱትም ወይም ቢያስተባብሉትም ራስ መንገሻ ስዩም በእኔም በአባቶቼም በአያቶቼም ሆነ በቅድመ አያቶቼ ዘመን ትግራይ ተከዜን ተሻግሮ ያስተዳደረበት ዘመን የለም ከሚለው የበለጠ የሰው ማስረጃን ማግኘት አይቻልም። እንግዲህ እነዚህን መነሻ ጭብጦች ከእውቀትና ከንጹህ ሕሊና አንጻር ሲገመገሙና ሲመረመሩ ወያኔን ውሸታም እንጂ እውነተኛ አያስብሉትም። ባህል ቋንቋንና የሕዝቡ አሰፋፈርንም እንደዚሁ ተጠቃሾች ናቸው። እነዚህን መነሻ ጭብጦች ከተመለከትን በኋላ ወያኔ ትልቁን ወንጀልና ስህተት የሰራው በአከላለል ዘዴው ወይም መንገድ ተብለው በሚጠቀሱት ላይ መሆኑን እንመልከት። የድንበር ማካለል ዘዴ ወይም መንገድ በማን አለብኝነት ወይም ከግል ፍላጎት አንጻር ተቃኝተው ወደ ተግባር በሚቀየሩበት ጊዜ በግጭትና ብጥብጥ በር ከፋች ሊሆኑ እንደሚችሉ የጂኦፖለቲካል ስነ ሳይንሱም ሆነ ሙያተኞች አበክረው የሚያስጠነቅቁት ጉዳይ ነው። ከዚህ ማሳሰቢያ አንጻር ወያኔ እነዚህ በመሬት ላይ አስቀምጦ የግጭትና ብጥብጥ መንስኤ እንደሆኑም ለመረዳት አይከብድም። ሰባት አይነት የማካለያ ዘዴዎች አሉ። የሰባቱንም የእንግሊዝኛውንና የራሴን ትርጓሜ አጣምሬ ለማቅረብ እሞክራለሁ። አድማጮች እንደ መነሻ መወያያና መነጋገሪያ በማድረግም ሊያስፋፏቸው ይችላሉ። አንደኛ፣ physical boundaries። ይህ አይነት የድንበር አከላለል ዘዴ የተፈጥሮ የመሬት መልክዓ ምድሮች በወሰንነት እንዲያገለግሉ አድርጎ የማካለል ዘዴ ነው። ሁለተኛ፣ sexual boundaries። የዚህ አይነቱ የአከላለል ዘዴ በፍትወት የተመሰለበት ምክንያት ፍትወት ፈጻሚዎቹ ለየራሳቸው ፍላጎት ብቻ የሚሽቀዳደሙ ከመሆናቸው ጋር የትስስርና ተመሳሳይነት ስላለው ነው። ከዚህ አንጻር ወያኔ የራሱን የተለያዩ ፖለቲካዊና ኢኮኖሚያዊ ጥቅሞችን ለማስከበር ሲል በራሱ ብቻ የወሰነው መሆኑን ልብ ይሏል። ሶስተኛ፣ emotional boundaries። የዚህ አይነቱ አከላለል ዘዴ መነሻውም መድረሻውም ከስሜታዊነት የሚመነጭ እንጂ ከመሬት ላይ ያለውን እውነት ያልተመለከተና ያላገናዘበ የአከላለል ዘዴ ሲሆን የወያኔ ውሳኔም ከዚህ የተለየ የሚባል አይደለም። አራት፣ spiritual or religious boundaries። የዚህ አይነቱ የአከላለል ዘዴ ባህልን፣ ሃይማኖትንና ሌሎች ህሊናዊ ግንዛቤዎችን ከግምት ውስጥ ያስገባ ሲሆን ይህን ዘዴ ወያኔ በማካለል ተግባሩ አልተጠቀመበትም። አምስተኛ፣ financial or material boundaries። የዚህ አይነቱ አከላለል ዘዴ ወሰኑን ከገንዘብና ከሂሳዊ ሀብት ምንጭነትና ፖለቲካዊ ጠቀሜታውን ከግምት ውስጥ ያስገባ የአከላለል ዘዴ ነው። ወልቃይትና ሁመራ ላይ የወያኔ የሞት ሽረት ብሎ የሙጥኝ እያለ የሚገኘው ይህንኛውን ዘዴ በስፋት እየተጠቀመ ነው። ለወያኔዎች ወለል ብሎ የሚታያቸው የወልቃይትና የሁመራ ለም መሬትና የሰሊጥ ምርት እንዲሁም ከኢትዮጵያና ከአማራ ሕዝብ በላይ እንወዳታለን ከሚሏት ሱዳን ጋር የግንኙነት መስመር ለመክፈት ጭምር ነው። ስድስተኛ፣ time boundaries። ወቅትንና ጊዜን ተጠቅሞ የሚፈጸም የአከላለል ዘዴ ነው። ወያኔ የጎንደርን መሬቶች ብቻ ሳይሆን የወሎንና የአፋርን መሬቶችንም ወደ ትግራይ በኃይል ያካለለው ጊዜ ነው። ስልጣን በእጄ ነው፣ ማንም ኃይል ተመለስ የሚለኝ የለም ባለበት ጊዜ የፈጸመው በመሆኑ ይህንኛውንም ዘዴ ተጠቅሞበታል። ሰባተኛ፣ non negotiable boundaries። የዚህ አይነቱ አከላለል ለድርድር የማይቀርብ እየተባለ የሚቀርበው የመደራደሪያና ወሰን ማበጃ ዘዴ ነው። የዚህ አይነቱን ወያኔ የሚለዋል፣ ጎንደሬዎቹም አፋርና ወሎዎቹም ይሉታል። ወያኔ ይህ ኢትዮጵያንና ኢትዮጵያዊነትን የካደ ቅዠቱ ለመገንጠልም ይሁን አብሮ ለመኖር አያዋጣህም ይቅርብህ ሊባል ይገባል። ከዚህ ላይ እነዚህን ሐሳቦች ያነሳኋቸው እንደ ወያኔ ለመውረድ ሳይሆን የኢትዮጵያና ኢትዮጵያዊነት ክህደት በተለያዩ መንገዶች የሚገለጹ መሆናቸውን ለማመላከት ነው። በእኔ እምነት ወያኔ በሚያነሳቸው የእኔ መሬቶች ናቸው በሚፈጠረው ግጭት ሳቢያ ኢትዮጵያም ሆነች ኢትዮጵያዊነት አሉ የሚል እምነት ሊኖር አይችልም። በወልቃይት ራያና ሁመራ ብቻ ሳይሆን ይህ አዲስ አበባ፣ የወለጋ፣ የአምቦ፣ የአርሲ ወዘተ ኬኛ ትርጉሙ ያው ነው። የኢትዮጵያንና ኢትዮጵያዊነትን ማጥፋት ነው። ሁሉም ዜጋ ኢትዮጵያም ሆነች በውስጧ የያዘቻቸው ሀብቶች የእኩል ሀብቶቻችን ናቸው፣ ኢትዮጵያም የጋራ አገራችን ናት ወደሚለው መልካም አስተሳሰብ እስካልተቀየረ ድረስ አደጋው ለሀገራችንም ለዜጎቿም ነው። በግማሽ ምዕተ ዓመታት ውስጥ በተረጩ የውሸት ትርክቶች ኢትዮጵያ ከመኖር ወደ አለመኖር ጎዳና የገባች መሆኗን መካድ አይቻልም። ይህ እኩይ ተግባር ደግሞ የሁሉም አገር በቀል ዘረኞችና ጠባቦች የባዕድ አገራት የተባበረ ሴራ ነው። በሌላ በኩል ለፖለቲካ ፍጆታም ይሁን ወይም ከባዕድ ጌቶቻቸው የተሰጠ ምክር ይሁን ወይም በአፋቸው ሌላ በውስጣቸው ድብቅ ሴራ ይዘው ይሁን ወይም የተነሳውን ህዝባዊ ትግል ለማዳከም ይሁን በኢትዮጵያ ሀገራዊ ምክክርና እርቀ ሰላም ይካሄድ ሲሉ የሚደመጡ በርካቶች ናቸው። ይህ በመርህ ደረጃ ተገቢም ትክክልም ነው። ሀገራዊ ምክክርም ሆነ እርቀ ሰላም በእውነትን ፍለጋ ቅኝት የሚጓዙ መሆናቸውን ይረዱ ይሆን? ትልቅ ጥያቄ ነው። ጥያቄው ማዘናጊያም ይሁን የእውነት ህዝባዊ ትግሉ መቀጠል አለበት። ነገር ነገርን ያመጣል፣ ድግር አፈር ያወጣል እንዲሉ ህዝባዊ ትግሉ የእውነት ፍለጋ አካል በመሆኑ መፋፋም አለበት። እናሸንፋለን።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ።
በለው እያጎበደደ በሆዱ ተገዝቶ መኖር ከለመደ፣ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው።
ዱባና ቅል አበቃቀላቸው እየቅል ነው። በፖለቲካ ዓለም ውስጥ መታገልም ሆነ መውደቅ ያለብህ ታላቅና ውድ ለሆነችው እናት ሀገርህና ሉዓላዊ ለሆነው የሰው ልጅ ክቡር መሆን አለበት። በእርግጥ መነሻና መዳረሻው ይሄ መሆን ሲገባው ከጫፍ ጀምረው መሃሉን ዳር ለማድረግ ለሚታገሉ ጎሰኞች የሚከብድ ተልእኮ ነው። ምክንያቱም ለዚህ ቅዱስ ዓላማ ያልታደሉት የጎሳ ፖለቲከኞች መነሻቸው ጎደሎ በመሆኑ መድረሻቸውም ማፍረስና አገርን አውድመው በሄዱበት ደመ ከልብ ሆነው መቅረት ብቻ መሆኑን እናውቃለን። ወያኔዎችን አይቶ ማየት ነው። ጎሰኞች ጭራ ቀረሽ ከሆነ የበታችነት ስሜት ስለሚነሱ ትግላቸውም አገር አውዳሚና ጭራ ቀረሽ ፍጅት ሆኖ ይቀራል ማለት ነው። ስምሪታቸውም አፍራሽ ነውና ጎደሎ ከሆነ የመንደር ጨዋታ ውጪ ፍትህ፣ ሰላም፣ ፍቅርና አብሮነት የሚባል የውል ሀብት አያውቁም። ከሁሉም በላይ ጎሰኞች የሰው ጥላቻ እንጂ ፍቅር ስለማይገባቸው ከራሳቸው ጎሳ ውጪ ያለውን ሰው ሁሉ የጎሪጥ የሚያዩ ቂመኞች ናቸው። አሁንም ወያኔዎችን አይቶ ማየት ነው። ኦነጎችንም እንዲሁ። ድሮም ቢሆን ገና ከ30 ዓመታት ከዚያም በፊት ወያኔዎችና መሰሎቻቸው ጥላቻና ቁርሾን ሰንቀው የሰው ልጅ አስከሬን ለአሞራና ለምስጥ እየተቀለቡ ህዝቡን ወደማያባራ ጦርነት ይዘውት ሲገቡ ተው አቁሙ፣ ይሄ ነገር አያዋጣም፣ መጨረሻ ራሳችሁን ያጠፋችኋል ተብሎ ተነግሯቸው ነበረ። ምከረው ምከረው ካልሰማ መከራ ይምከረው እንዲሉ ይኸው ዛሬ መከራቸውን ተሸክመው መቀሌ ላይ እየቆዘሙ ይገኛሉ። ዛሬም እንደገና የኢትዮጵያ ህዝብ በቃችሁ፣ ካልሆነ ከእንደዚህ አይነት አረመኔ ድርጊትና የቀን ጅብ ስምሪታችሁ ለመግታት ቆርጠን ተነስተናል ሊላቸው ይገባል። ጊዜው ከፍቷልና መሽቶባችኋልና ብሎ ሊነሳባቸው ይችል ዘንድ ጊዜው የግድ ይላል እንላለን። በእንደዚህ አይነት ቀውጢና ወሳኝ ወቅት በአጭር የታጠቀና ወኔውን የሰነቀ አገራዊ ኃይል መወለዱ አይቀሬ መሆኑንም ማወቅ የግድ ነው። በቁርጥ ቀን ቁርጥ ያለ አቋም ይዞ የሚነሳው የአንድነት ኃይል አካሄዱና ስምሪቱ እንደ ጠባቦች ሳይሆን ታላቅና ውድ ለሆነችው አገሩና ክቡር ለሆነው የሰው ልጅ ሉዓላዊነት ነው። ለአገሩ ነጻነትና ህዝባዊ እኩልነት የሚዋደቀው አርበኛ የሚታገለው ለፍትህ፣ ለዲሞክራሲና ለአንድነት ነው ማለት ነው። ባጭሩ የኢትዮጵያ ህዝብ የታገለው እየታገለ ያለውና መታገል ያለበት ለተሸራረፈና ጎደሎ ለሆነ ነጻነትና ሀገር አይደለም ማለት ነው። ጥንትም ሆነ ትናንት አባቶቻችንና እናቶቻችን የተሰውላትን አገርና ባንዲራ ዛሬ ላይ ለጎሰኞች እና ጽንፈኞች መናኸሪያ እንድትሆን ፍጹም መፍቀድ የለብንም ብለን መታገል የግድ ነው። እኛ የምናውቀው አንድ ኢትዮጵያ፣ አንድ ባንዲራና አንድ ህዝብ እንጂ ብጥስጣሽ ክልሎችና የጎሳ ጎጆዎችን አይደለም። ብሔር ብሔረሰቦችና ህዝቦች የሚለው እንቶ ፋንታ ሁሉ የጠባብ ብሔረተኞች የእጅ ስራ መሆኑንም እናውቃለን። ግማሽ ነፃ ግማሽ ባሪያ የሚባል አገር አልነበረምም፣ አልተረከብንምም። ስለሆነም አሁንም የምንታገለው ሙሉ ለሆነ ነጻነትና ሙሉ ለሆነች ኢትዮጵያ ነው መሆን ያለበት ማለት ነው። ስለሆነም ሙሉ ለሆነ ነጻነትና ላልተሸራረፈች ኢትዮጵያ መታገላችን ቀጥሏል ማለት ነው። ታሪክ ነውና ሐቅ ነውና መነገር ያለበት እውነታ ነውና ለዚህ ቅዱስ ዓላማ የተዋጋ ነውና እየተዋጋ የቀጠለውን አንጋፋ ድርጅት ኢህአፓ ዋቢ ምስክር አድርጎ መጥራት ይቻላል።
ወያኔ ሀ ብሎ የጎሳ ፖለቲካ ስትጀምር፣ ሻዕቢያ ሀ ብሎ የመገንጠል ፖለቲካ ይዛ ስትንገታገት ሁሉንም አጋልጦ ገመናቸውንም ሁሉ ፍንትው አርጎ አውጥቶና በስማቸው ጠርቶ በኢትዮጵያ የፖለቲካ ምህዳር ውስጥ እርቃነ ስጋቸውን እንዲቆሙ ያደረገ ድርጅት ኢህአፓ ብቻ ነው። ኢህአፓ የነገር ጫፍ ይዘው እንደሚሮጡት የጎሳ ፖለቲከኞች ሳይሆን መሬት የረገጠ፣ ሐቅን ያረጋገጠና ዘመን ተሻጋሪ የሆነ ብሔራዊ ፖለቲካ ነው። ማለትም ኢህአፓ የሚታገለው ሙሉ ለሆነች ነጻ ኢትዮጵያና ክቡር ለሆነው ህዝባዊ አንድነት፣ እኩልነት፣ ነጻነትና ሉዓላዊነት ነው። ለዛም ነው ያ ትውልድ በተለይ ደግሞ በኢህአፓ ጥላ ስር የታገለው አርበኛ ትውልድ የዜጎችን እኩልነት መሰረት ያደረገ አንድነት በሚል መሪ ቃል እየታገለ የቀጠለው። ይህንን ራዕዩን እስከሚሆን ድረስ ትግሉ መቀጠሉ ደግሞ አይቀሬ ነው። ነውናም የሀገራችን ተጨባጭ ሁኔታ ብቻ ሳይሆን በሀገራችንም ዙሪያ ሆነ በዓለም አቀፍ ደረጃ ያለውን የኃይል አሰላለፍና በቀጥታም ሆነ በተዘዋዋሪ በሀገራችን የነበረውን ያለውንና ሊኖረው የሚችለውን ተጽዕኖ በሚገባ መረዳት የግድ ይላል ማለት ነው። ለምሳሌ ታሪክ እንደሚያስታውሰን ሁለተኛ የዓለም ጦርነት የተካሄደው በሁለት ተፎካካሪ ኃይላት መካከል ነበረ። በአሜሪካና በሶቪየት ህብረት ይመራ በነበረው ጥምረ ኃይል በአንድ በኩል ሲሆን፣ በሌላው ጎራ በኩል ደግሞ በሶስቱ ማለትም በጀርመን፣ በጃፓን፣ በጣሊያን ጥምረ ኃይል በኩል ነበረ። በታሪክ አጋጣሚ ኢትዮጵያም በሶቪየት ህብረትና በአሜሪካ ከሚመራው ጥምረ ኃይል ጎን መሰለፏና ይህ ኃይልም አሸናፊ ሆኖ መውጣቱ ኤርትራ ወደ እናት ሀገሯ እንድትቀላቀል ትልቅ አስተዋጽኦ ማድረጉን ማንም አይችልም። እንደ አውሮፓውያኑ ዘመን አቆጣጠር መስከረም 2 ቀን 1945 ዓመተ ምህረት ሁለተኛው የዓለም ጦርነት በሁለቱ ማለትም በአሜሪካና በሶቪየት ህብረት ድል አድራጊነት በአክሲሱ ኃይል ተሸናፊነት መጠናቀቁን ተከትሎ ዓለም ለሁለት መከፈሏ ሐቅ ነው። ምንጊዜም ታሪክ የሚጻፈው በአሸናፊው ብዕር ነውና አሁንም ዓለም አሸናፊ ሆነው በወጡት ሁለት ኃያላን መንግስታት ማለትም በአሜሪካና በሶቪየት ህብረት መዳፍ ውስጥ ገባች። ይህንንም ተከትሎ ሁለቱ ኃያላን መንግስታት አሁንም እንደገና የየራሳቸውን ፖለቲካዊ ንፍቅ ክበብ ለማስፋፋት ዓለምን ወደ ሌላ የጦርነት አዙሪት ውስጥ ይዘዋት ገቡ። ዓለማችን ቀዝቃዛው የዓለም ጦርነት ተብሎ ወደሚታወቀው የእጅ አዙር ጦርነት ውስጥ ተዘፈቀች ማለት ነው። አሁንም በአሜሪካና በሶቪየት ህብረት መካከል ድፍን 45 ዓመት የፈጀው ቀዝቃዛ የዓለም ጦርነት በአሜሪካ ድል አድራጊነት ተፈጸመ። ይህንን ተከትሎ ትናንት ወደ እናት ሀገሯ የተቀላቀለችው ኤርትራ በአሜሪካ ቀጭን ትዕዛዝ መገንጠሏ የአጋጣሚ ጉዳይ አይደለም። አሁንም ቀዝቃዛ የዓለም ጦርነት በመራሹ አሜሪካችን አሸናፊነት ሲጠናቀቅ ተሸናፊ የሆነችው ሶቪየት ህብረትና ከሶቪየት ህብረት ጋር አብረው የነበሩ ሁሉ ጀርመንን ሳይጨምር ማለት ነው እንዲፈርሱ ተደረገ። ለዚህም ነው አሁንም በታሪክ አጋጣሚ አገራችን ከተሸናፊዋ ሶቪየት ህብረት ጋር ስለነበረች የብቀላው ሰለባ የሆነችው ማለት ነው። ሶቪየት ህብረት፣ ዩጎስላቪያ፣ ኢትዮጵያን ጨምሮ የመከፋፈል አደጋ የመጣው በዚሁ ምክንያት ነው ማለት ይቻላል። አዎ፣ ቋሚ ብሔራዊ ፍላጎት እንጂ ቋሚ ጠላት የለንም የሚለው የአሜሪካኖች የውጭ ጉዳይ ፖሊሲ ዓለምን በራሳቸው መዳፍ አስቀምጠው ለማሽከርከርና ለመቆጣጠር የተበየነ ፖሊሲ ነው። ታዲያ ዛሬ ለዚህ ብይን የሚያገለግሉ ቁጥረኞች በአገራችን እንዳሸን የፈሉ ጎዶሎ ምሁራንን ስናይ በጣም እናዝናለን። በፖለቲካ ዓለም ቋሚ ፍላጎት እንጂ ቋሚ ጠላት የለም በሚል ፈሊጥና የሰለጠነ ፖለቲካ በሚል አባዜ ውስጥ ሚስጥሩን ሳይረዱ እንዲሁ በግርድፉ እንደ በቀቀን የተባለውን የሚደግሙ ጎዶሎ ምሁራን ስናይ ልባችን ይደማል። በዚህም ስሌት የአሜሪካንን ተጽዕኖ የሚቀበሉ ብቻ ሳይሆኑ እንፈልገዋለን፣ የአሜሪካንን ጣልቃ ገብነት ተገቢና ገንቢ ነው ብለው የሚከራከሩ ጉዶች እንዳሸን ፈልተው ስናይ በጣም እናፍራለን። እንደሚታወቀው ዓለም በምጣኔ ሀብት፣ በመጓጓዣ፣ በኢንፎርሜሽን እና በቴክኖሎጂ ወደ አንድ ትንሽ መንደር እየተቀየረች ነው። ይህ ማለት ግን በግሎባላይዜሽን ስም ስማችን ይጥፋ፣ ባህላችን ይቀየር፣ አገራዊና ባህላዊ ነጻነታችን ይገፈፍና ማንነታችን እንጣ ማለት አለመሆኑ መታወቅ አለበት።
በአጭሩ የሚካሄደው ብሔራዊ ትግል እንደነኚህ አይነት ተቃርኖዎችን፣ የተምታቱ አቋሞችን ይዘው የሚንቀሳቀሱ ግለሰቦችን፣ ድርጅቶችንና ስብስቦችን ሁሉ ግንዛቤ ውስጥ ያስገባ የትግል ስልትና ስትራቴጂ ነድፎ መታገልን ይጠይቃል ማለት ነው። የቅርብና የሩቅ ኃይልን፣ ሀያላን መንግስታትና የኃይል አሰላለፋቸውን፣ የጎረቤት ሀገሮችንና ሀገራችን የምትገኝበትን ቀጠና በአጠቃላይ ማጤንና መታገልን ይጠይቃል ማለት ነው። በዚህና በዚህ ሁሉ ሁለገብ ተመክሮ ዕውቀትና ጥበብ ያካበተው ኢህአፓ አሁንም አለን ብሎ የትግል ችቦውን ሊለኩሰው ይገባል። በመጨረሻም ዛሬ ላይ ቆመን ስናይ ሀገራችንን ለማፍረስ ቋፍ ላይ መሆኗን ነው። ለመፍረስ ቋፍ ላይ ያለችው እናት ሀገራችንን ለማዳን ደግሞ መጀመሪያ የጓሮ ፖለቲከኞችን ማክሸፍ የግድ ነው። ለዚህም የአንድነት ኃይሉ በነቂስ ወጥቶ ኃይሉን አጠናክሮና ስምሪቱን አሳምሮ በጎሰኞች ላይ መዝመትን ይጠይቃል። ዋና ዋና በሆኑ ህዝባዊና ብሔራዊ ጉዳዮች ላይ ማተኮርንና ጥቃቅን ልዩነቶችን ወደ ጎን ትቶ አገር ማዳን በሚለው መሪ ቃል መሰባሰብና መታገልን ይጠይቃል ማለት ነው። ሀገራችን ውስጥ ያለውን ውስብስብ ችግር አንድ ሰው ወይንም አንድ ድርጅት ወይንም አንድ ጎሳ በብቸኝነት ሊፈታው ስለማይችል ሁሉም ዜጋ በተለይም ሰፊው ህዝብና የአንድነቱ ኃይል የሚሳተፍበት የፖለቲካ መድረክና የትግል ሂደት መኖሩ የግድ ነው። ሁሉም የህብረተሰብ ክፍል የሚሳተፍበት የሽግግር ሂደትና ብሔራዊ መግባባትን ፈጥሮ ለቋሚ አዲስና ብሔራዊ ዲሞክራሲያዊ መንግስት በር ከፍቶ የሚያበቃ የሽግግር ሂደት ማለት ነው። ያኔና ያኔ ብቻ ነው ለጎሳ ፖለቲከኞች መሃሉ ዳር ሜዳው ጫካና ከተማው ዱር የሚሆንባቸው። አንዴ የሽግግር መንግስት አያስፈልግም፣ ሌላ ጊዜ ምርጫ፣ አሁን ደግሞ ሲጨንቃቸው አዲሱ ሹም ያሸጋግረን ለሚሉ የሐሳብ ድሃዎችና ጎደሎ ምሁራንንም ያለን መልስ መሆን ያለበት ሚናችሁን ለዩ ነው። ዛሬ የሽግግር መንግስት የሚጠይቁ ሰዎች ለስልጣን ሽሚያ የሚቋምጡ ናቸው ለሚሉት ጎደሎ ምሁራንም ያለንን መልስ የሽግግር መንግስት የሚለው ጽንሰ ሐሳብ አልገባችሁም ነው። ነገሮችን ለማምታታት ሲሉ ጎደሎ ኩባያ ሙሉ ኩባያ በሚል ፈሊጥ ስራ ፈት ምሁራን ያለን መልስ ጸጉረ ስንጥቅ ቤት አይሰራም ነው። በምርጫ ስም ህዝብን እያዘናጉና ትኩረቱን ወዳልሆነ አቅጣጫ እየዘወሩት ያሉትን አድርባይ ፖለቲከኞች አስመልክቶ ደግሞ ሳንታክት የታሪክ ቀበኞች መሆናቸውን፣ የድል አጥቢያ አርበኞችና ወረተኛ የፖለቲካ ነጋዴዎች መሆናቸውን በሚገባ እናጋልጣቸዋለን። የቆሙትም ለራሳቸው ወንበርና ደሞዝ እንጂ ለአገር ነጻነትና ለህዝብ እኩልነት እንዳልሆነ በግላጭ እናጋልጣቸዋለን። ለማጠቃለል የሽግግር መንግስት ስልጣን ለመያዝ ሳይሆን ቋሚ መንግስትና ዲሞክራሲያዊ ተቋማትን ሁሉ አቋቁሞ ለቋሚ መንግስታት ቦታውን ለቆ የሚያበቃ ሂደት መሆኑን መገንዘብና ማስገንዘብ የግድ ነውና መቀስቀሱን እንቀጥልበታለን ማለት ነው። ሁሉም የህብረተሰብ ክፍል የሚወከልበት ማለትም በሀገሪቱ ውስጥ ያሉ የሲቪል የሙያና የፖለቲካ ድርጅቶች፣ ታዋቂ ግለሰቦችና የህግ ባለሙያዎችን ያጠቃለለና ሰፋ ያለ የሽግግር ሂደት ያስፈልጋል ሲባል ለአምባገነኖች የማይመች ህዝባዊና ሀገራዊ መንግስት ይቋቋም ማለት ነው።
በሌላው ትከሻ ለመኖር አልሻም፣ ልስራዬ ቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባልፈላጊው መንገድ ኑሮዬን ላሻሽል፣ መኪኔ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው። የልፋቴን ዋጋ በትክክል ላግኝ፣ የሰውም አልፈልግ የኔም አይለፍብኝ፣ አንድም ሳንቲም ቢሆን እቆጣጠራለሁ፣ ለማንም ፊደላው ንቄ ተዋታለሁ። መኪኔ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው።
የሰጎን ፖለቲካ፣ የህዝብ ምርጫና ግዴታ። በማንኛውም ወሳኝ የታሪክ ወቅት ህዝብ በጋራም ሆነ ዜጎች በተናጠል መውሰድ ያለባቸው ታሪካዊ አቋም ይኖራል። በሚወስዱት አቋምም የራሳቸውም የአገራቸውም ዘላቂ ዕጣ መወሰኑ የማይቀር ነው። በእርግጥም አንዳንዴ ውሳኔው ከእጃቸው ሊወጣ ይችላል። የፍልስጤም ህዝብ እንግሊዝ፣ ጽዮናውያን ወዘተ በጋራ በወሰኑት ወይም ናዚ ጀርመን ለፈጸመ በደል ፍልስጤሞችን ከፋይ ለማድረግ በመወሰናቸው ወዳጅ አልባ የሆኑት ፍልስጤማውያን ከምድራቸው ተፈናቅለው እነሆ እስከዛሬ ፍዳቸው አላበቃም። ከአድዋ ወዲህ የሙሶሎኒ ጣሊያን ኢትዮጵያን ስትወርና ኋላ ቀር የተባለው ህዝብ የጣሊያንን ቅኝ ገዢነት በዝምታ እንዲቀበል ሲሰበክ ጦር ሰብቆ ታንክን መጋፈጥ እብደት ወይም ጅልነት ተብሎ ሲወገዝ የኢትዮጵያ ህዝብ የፈሪ ምርጫን አድርጎ አገሩን አላስወሰደም። የባንዳ መንጋ መፍላቱን ሳንረሳ ማለት ነው። የአርበኞች መስዋዕትነት ነፃ አገርን መጪው ትውልድ እንዲረከብ አስቻለ። እንግሊዝም በጣሊያን ቦታ ሊተካ ሲከጅል ጀግና ኢትዮጵያውያን እሺ እንደማይሉ ግልጽ አድርገውለት ምኞቱ በዚያው ቀርቶ ይኸው እስከዛሬ ቁርሾውን ቂሙን ለመወጣት ኢትዮጵያን ለመከፋፈል ሲጥር እያየነው ነው። ህዝብ ነገ አሸናፊ ባይሆን ከነገ ወዲያ ግን ማሸነፉ አይቀሬ እንደሚሆን ግልጽ ነው። ዋናው ግን ምን አይነት ምርጫ ያደርጋል፣ መታገል ወይስ እጅ መስጠት የሚለው ነው። የአፄው አገዛዝ ጠንካራ ነው። ህዝብም አልተማረም አልነቃም በሚል ለስርዓቱ ዘለዓለማዊነት የሰጡት በየካቲት አብዮት አፍረዋል። ለደርግም ያደሩና በወንጀሉ የተሳተፉ የሚሸነፍ አልመስል ብሏቸው ጉድ እንደሆኑ የሚረሳ አይደለም። ለከርሳቸው ሲሉ ለወያኔ ያደሩ ወይም በዘረኝነቱ ተካፋይ በመሆን ጥቅማ ጥቅምና ፍርፋሪ ፈላጊዎች ነገ ወያኔ ሲወድቅ የሚጠብቃቸው ምን እንደሚሆን መገመት ያቃታቸው እነሱ ብቻ ናቸው። የህዝብ ውሳኔ በጋራም ሆነ በተናጠል የሀገርን ዕጣ ወሳኝ መሆኑ መታወቅ ያለበት ነው። ህዝብ ስንል ግን ማን ነው? በተለይ በአሁኑ ጊዜ ምርጦች ወይም ልሂቆች ነን ባዮች ያውም ከህዝብ ርቀው የራሳቸውን ፍላጎትና ውሱን ግምት የህዝብ ይላሉ። ህዝብ ያልመረጠውን ህዝብ መረጠው ብለው ይዋሻሉ። ወያኔ ህዝብ ሳይመርጠው 100% መረጠን ብሎ ድርቅ ያለ ውሸት በማሰማቱ የትልቅ አገር ብልህ ፕሬዝደንት ነኝ ባዩ መጥቶ ይህኑ ውሸት ሐቅ ብሎ አጽድቆለታል። ህዝብ ስንል ብዙሃኑን እንጂ ምርጦችን ወይም ባለስልጣኖችን ማለት ሊሆን አይችልም ነውናም ህዝብ በገቢር ጫንቃውን ለጭቆና ካመቻቸ ይህን የባርነት ኑሮ መርጧል ማለት ይቻላል። ያለውን ተጨባጭ ሁኔታ ሐቁ ቢመርም ባይፈለግም ዓይንን አፍጦ ማየት የግድ ይሆናል። ጨቋኝ በዝምታ ሆነ በማጉረምረም ከቻልነው ምርጫችን ይኸው ነው ማለት ነው። ራስ ደፍቶ ለመገዛት ማጠየቂያ ቢደረደርም ሐቁን መሰረዝ አይቻልም። አመጽ ተቀስቅሶ ግና ለድል ባይበቃም ህዝብ እየታገለ ነው ማለት ይቻላል። ሰጎን አንገቷን ባሸዋ ስትቀብር እሷ ካላየቻቸው አሳዳጆቿ የሌሉ የተነኑ ይመስላታል። የሰጎን ፖለቲካ ዓይንን ጨፍኖ ሐቅንም አላይ አልቀበል ማለት ነው። ታሪክን መርሳት ነው። ነጋ ጠባ በጠላት መጃጃልና ሰለባ መሆን ነው። በጦርነት ስልት መጽሐፉ ሱንዙ ጠላትህን እወቅ ራስህን እወቅ፣ 100 ውጊያ ብታካሂድ 100ውንም ታሸንፋለህ ብሎ ነበር። በተለይ ራስን ማወቅ ትኩረት የምንሰጠው ወይም ልንሰጠው የሚገባ ነጥብ ነው። ትግላችን ባያሌው የተጎዳው ራሳችንን ማወቅ ተስኖንና ታሪክን ረስተን ዕጣችንን ለሚከዱን ወይም ህዝብን ከድተው ወንጀል በህዝብ ላይ ለፈጸሙት አሳልፈን ስንሰጥ ነው። ወያኔ ለስልጣን ከበቃ በኋላ እንኳ የህዝብ ትግል መሪ አድርገን የቆጠርናቸውም ኩም ያደረጉን ያስጎዱንን ማስታወሱ በቂ ነው። የብቃት ጉድለት አንድ ነው፣ ግን ባለቆሻሻ ታሪክ የሆኑትንና ወንጀል የፈጸሙትን ሁሉ ማቀፍ ያመጣብንን መዘዝ ቀላል አለመሆኑን ማመን ያስፈልጋል። ውሻ ጭራውን ነክሶ እንደሚገባው አዙሪት ሳይሆን ያጠፋ አጠፋው ሳይል ይባስ ብሎ ወንጀሉን ክዶ ዳግም በህዝብ ደም ሊነግድ ሲነሳ ዝም ብሎ አለመቀበል በቂም አዙሪት መግባት አይደለም። ሆ ብለን ያቀፍናቸው ከትግል አካባቢ እንዲርቁ ሊደረግ ሲገባ በየዋህነት መሪ እየተባሉ ችሎታውም ቁርኝቱም ህዝባዊነቱም ያጥራቸውና ዶሮ ሶስቴ ሳይጮህ ያመነባቸውን ህዝብ ይከዳሉ።
ለዶሮ ሲነግሩ ምጥማጥ ይሰማል እንዲሉ ለወያኔ ጥቅምና እውቀት ላለመስጠት በማሰብ እገሌ ማለቱን ትተን ብንቆይም እየበዛ ሲመጣ እሱ ማለቱ የግድ የሚሆንበት ጊዜም ይመጣል፣ መጥቷልም ማለት ይቻላል። ዴሞክራሲ የጠማው ህዝብ በጋራ ተነስቶ ፋሽስቱን ደርግ በሚታገልበት ጊዜ የዚህ አረመኔ አገዛዝ ካድሬ ገዳይ ተሿሚ የሆኑ ዛሬ በያሉበት ራሳቸውን ተቃዋሚ፣ ብሔረተኛ ወይም የህዝብ ጥቅም ጠባቂ ነን ብለው ብቅ ቢሉ ወንጀላቸውን ቁም ነገር ሳይቆጥሩ አሁንም ለህዝብ የቆሙትን ሊያጠቁ ሲነሱ እነዚህ ጸረ ህዝብነታቸውንና ጸረ ዴሞክራሲነታቸውን በገቢር ያረጋግጡ በተአምር የህዝብ ወገን የህዝብ መሪ እንዲሆኑ እድል መስጠት ስህተት ነው። ራስክን እወቅ ካልን ዘንድ የህዝብን ጎራ ከነዚህ ተባዮች ማጽዳት ያስፈልጋል። መሪንም በጥንቃቄ መምረጥ፣ ሊከበር የማይገባውንም አለማክበር ያሻል። ከደርግ ያበሩና በግድያው የተሳተፉ ወይም ጠመንጃ በእጃችሁ ነው በሏቸው ያሉ፣ በቀይ ሽብር አገዛዝ የተደሰቱ፣ የታገለን ትውልድ በጅምላ የሚያወግዙ፣ ጀግኖችን ለጣሊያን የተገዙ ባንዶች ብለው የሚከሱ፣ አረመኔዎቹን ሟቾቹን መለስን ክንፈን የሚያሞካሹ፣ ከስልሳዎቹ እስከ ዛሬ ሰልፋቸው ከጸረ ህዝቦችና ጸረ ኢትዮጵያ ኃይሎች ጋር የሆነውን የህዝብን ህልውና የሚክዱ በአርአያነት ሊጠቀሱና አንቱ ሊባሉም የሚችሉ አይደሉም። ህዝብን ይቅርታ ያልጠየቁ የደርግ ኢሰፓ ባለስልጣኖች፣ ወንጀለኞች እንዲሁም ወያኔዎች እንደ ተቃዋሚ በህዝብ ጎራ ሊገቡ ሊፈቀድላቸው አይገባም ማለት ነው። ይህ ቂም በቀል ሳይሆን ታሪክን አለመርሳትና ሰማዕትን ማክበር ነው። ትግልን ከጥፋት መከላከል ነው። የሰጎን ፖለቲካን ትቶ ሐቁን መቀበል መናገር ነው። ራስን ማወቅ ነው አሸናፊ ሆኖ ለመገኘት። ሰው አለ ሀገር መሬት ያለ ዘር እንዲሉ ነውና የተረከብናትን አገር ወያኔ ሲያጠፋትና አገር አልባ ሊያደርገን ሲነሳ እምቢኝ ብሎ መነሳቱ፣ መሬታችንን የወሰዱትን ማሳደዱና መምታቱ፣ ወያኔን የጠላትም ጠላት ብሎ ድራሹን ማጥፋቱ የህዝብ ውሳኔ መሆን ይገባዋል። የተቃዋሚውና የህዝብ ጎራ ጠርቶ ይህን ቆራጥ አቋም ከያዘ የወያኔ የስልጣን ዕድሜ አጭር እንደሚሆን ጥርጥር የለውም። ገዢዎች ህዝብን ማታለል ጥቅማቸው እንደሆነ ሁሉ አስመሳይ ተቃዋሚዎችም ትግልን ወደ ንግድና ትርፍ ለውጠው ህዝብን ሐሰት አብክተው ጋግረው እያጎረሱ ደንቃራ ሆነው ይቀጥላሉ። ትናንት አታለውን ዛሬም ሊደግሙ ሲነሱ ጆሮ ከሰጠናቸው ተጠያቂዎቹ እኛው ራሳችን ብቻ ነን። ከዚህ ቀደም በፍኖተ ሬዲዮ የሚከተለውን መልእክት አስደምጠን ነበር። ዛሬ ሁኔታው ጨለምለም ብሎ ሲያበሳጭና ቀቢጸ ተስፋን ሊያሰፍን ሲዳዳው አንዳንዶች የነገ የኢትዮጵያን ዕጣ ፈንታ ባዕዳን የሚወስኑ መስሏቸው ቢገኙ የሚያስገርም አይደለም። የኢትዮጵያን ዕጣ ክፍል ወሳኞቹ ባዕዳን ሳይሆኑ የኢትዮጵያ ሕዝብ ነው። ይህ ሕዝብ ደግሞ የወያኔን የዘር ፖለቲካ የማይቀበል በሀገሩ አንድነት የሚያምን ነው። ኢትዮጵያዊነት በሚሊዮኖች ኢትዮጵያውያን ልብ ተቀርጾ ያለ ነው። የአንድነት ኃይልም ሚሊዮኑ ኢትዮጵያዊ ነው። በመሆኑም ይህ ሕዝብ ኃላፊነቱንና አገሩን አሳልፎ እስካልሰጠ ድረስ የአገሩን ዕጣ ማንም ባዳ ቅጥረኛና ተገንጣይ አይቀልድበትም። ባለው ሁኔታ በባዕድ አገር በተለይ ያሉና የባዕዳንን ድጋፍ ወይም ገንዘብ ያገኙ ክፍሎች የኢትዮጵያ ሕዝብ የነገ ዕጣ በእነሱና በጡት አባቶቻቸው የሚወሰን ይመስላቸዋል። ተምረናል፣ ሊቅ ልሂቅ ሆነናል፣ ምሁራን ነን በሚልም ሰፊውን ሕዝብ ንቀው ከወዲሁ ራሳቸውን አንቱ፣ ክቡር ሊቀመንበር፣ ሚኒስቴር ወዘተ አድርገው ገምተዋል። ከንቱ ምኞት። ባዕድ አገር ያሉ ኢትዮጵያውያን ቦታና ሚዛን ልኩ የሚታወቅ ነው። ያውም ሚዛን ቦታ ከተባለ ይህም አገር ወዳዶቹን ብቻ የሚመለከት መሆኑን ማወቅም ወቅቱ ነው። የአገር ዕጣ ለባዕዳንና ቅጥረኞች ሰለባ የሚሆነው አገር ወዳድ ኃይሎች ሊተባበሩ ካቃታቸውና ግዳጃቸውንም መወጣት ከከበዳቸው ነው። መተባበር ስንልም ተገንጣይና ኢትዮጵያዊነታቸው የካዱትን ማዕከል ያደረገ ሊሆን አይችልም። በአገር አንድነት የሚያምኑና ኢትዮጵያዊነታቸውን የተቀበሉ ኃይሎች ናቸው በቅድሚያና በዋናነት መተባበር፣ መተጋገዝ ያለባቸው። ይህ ሳይሆን ቀርቶ ባዕዳንና ቅጥረኞቻቸው የጠነሰሱብንን ሴራ የሚሳካ ከሆነ የሀገራችን ሕልውና ራሱ አጠያያቂ ይሆናል። የምንወስደው ምርጫና የምናደርገው ውሳኔ የሀገራችንን ሕልውና የሚነካ ይሆናል የሚለው በተለይም ወዳጅና ጠላትን መለየት አቅቶን በዚያውም መፍትሄ ያልነው ጭራሹኑ ጉዳት አብዢ ሲሆን በገሃድ የሚታይና ክርክርንም የማይጋብዝ ጉዳይ ይሆናል። ህብረት ከማን ጋር በሚለው የተፈጸሙ ስህተቶችን ማስታወስ ይበቃል። የወያኔ ቅጥረኞች ጋርም ህብረት ተሞክሮ ነበር። ከግንጣዮችም ጋር እንዲሁ። መፍትሄው ድርጅት የሚባሉትን ትቶ እንዲያው መሰባሰብ ተብሎም ውዥንብር ተፈጥሯል። የአገር ጉዳይ ባይሆን አስቂኝ የሚሆነው የስደት መንግስት ምስረታ አማራጭም በዚህም ላይ የኔ የኔ አለበት ቀርቦ እስካሁንም ሊያምስ ይጥራል። ግንባር ቀደም እኛ ብቻ፣ የህዝብ ተጠሪዎች እኛ ብቻ የሚለው ጊዜ ያለፈበትም አቋም አሁንም አንዳንዶችን ይወዘውዛል። ጥሬ ጸረ ሶሻሊስትነት ሊያራግቡ የሚቃጡና አፍቅሮ አሜሪካ የሚያስጓራቸውም አሉ። የወደቀና ያለቀለትን አገዛዝ እና ስርዓት ሊመልሱ በቁማቸው የሚቃዡም አሉ። የትግሉን ትኩረት መረዳት አቅቷቸው የካቶሊኩ ጳጳስ ሳይቀር ያወገዘውን ሰው በላ ስርዓት በላያችን ሊጭኑ አንዳንዶች ይፈልጋሉ። ጋሬጣዎች። በዚሁ ልክ ማን ወዳጅ ነው በሚለውም ላይ የተዛባ ግንዛቤ ሰፍኖ ኢትዮጵያን ከሚጎዱ ኃይሎች ጋር መሞዳሞዱ አልቆመም። ወያኔን ጠላት ማለት የተሳናቸው ተቃዋሚ በሉን ባዮችም አሉ። ይህ ሁሉ ትግሉን እየጎዳ እንዳለ መካድ አይቻልም። አቋም ይስተካከል መባሉ ሲያንስ ነው። ህብረት ስንልም አጋር ስንመርጥ ስህተቶች መፈጸማችን ሀገራችንን ሁኔታ በሚገባ መረዳትና ጠላትና ወዳጅን መለየት እንዳቃተን ጠቋሚ ነው። ይህ ስህተት መታረም አለበት። ካልሆነ ቢወቅቱት እምቦጭ ሆኖ ተስፋ ያስቆርጣል። ወያኔ 24 ዓመት በስልጣን የቆየው በጉልበቱና በአጋሮቹ ድጋፍ ቢሆንም በህዝብ በኩል አገሬ ወይም ሞትን ምርጫ ተግባራዊ ማድረግ ባለመቻሉ መሆኑም መታመን ያለበት ነው። በቅርቡ በአመጽና በአብዮት አምባገነኖችን ማሸነፍ የቻሉ ህዝቦች በቅድሚያ ያሸነፉት ፍርሃታቸውን ነው። ፍርሃት ያብቃ። በቆራጥ ትግል ወያኔን እናውድም።
ድሬ ከከዚራ ከኮሲ ማርካው ስር ፍቅርን ተገባብዘን መላመድ ስንጀምር ሳጠግባት መጥቼ ሳትጨርስ ፍቅሬን ናፈኳት ድሬን። ድሬ ከከዚራ ከኮሲ ማርካው ስር ፍቅርን ተገባብዘን መላመድ ስንጀምር ሳጠግባት መጥቼ ሳትጨርስ ፍቅሬን ናፈኳት ድሬን።